ያ ብዙ ከማይነገርለት እጅግ ምስጢራዊ ቦታ ከሆነው ራስ ደጀን የቀድሞ የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽን ጨምሮ የተለያዩ የዓለም ነገስታት እንዲሁም ዓለም ላይ ያሉ ምስጢራዊ የጽዋ ማህበራት The Brothers ወይም ወንድማማቾቹ ማህበር እንዲሁም የጽዮን ጽዋ የተባሉ እጅግ ምስጢራዊና ረቂቃዊ ማህበራት ለበርካታ መቶ ዓመታት የቆዩ የሀያላን ግለሰቦች ስብስብ። ስለ እነዚህ ምስጢራዊ ጥንት መዛግብት አሳሽ አደገኛ የስለላ ተቋማት እነዚህን በሚመለከት ሌላ ጊዜ አቀርባለሁ። እነዚህም በግልጽና በህቡዕ እየተመላለሱ ይህንን የሀገራችንን ቦታ ሚስጥሩን ለመፍታት ይጎበኙታል። ታዲያ ከራስ ደጀን ከፍታማ ተራራዎች የሚነሳው ንፋስ እስከ ዛሬ ዓለማችን ላይ ቀላል የማይባል ጥፋትን አስከትሏል። በተለይም በምዕራብ ዓለም ሀገራት ላይ። ለዚያም ይመስላል በሱናሚ በማዕበል በተደጋጋሚ ሲጠቁ ሳተላይታችን ማዕበሉን ያስከተለው ነፋስ ከኢትዮጵያ ሰሜናዊ ተራሮች ተነስቷል እያሉ የሚዘግቡት። እንዲሁም በግልጽ በዶናልድ ትራምፕ የቀድሞ የአሜሪካው ጠቅላይ ሚኒስተር እዚህን ነፋስ መነሻ ቦታ በሚሳኤል እንመታለን ነበር ያሉት። ለምን ይሁን? ብዙ የዓለማችን ከተሞችን አልፎ አሜሪካን የመታው ለምንስ ይሁን? GPS እንደሚያሳየው ከራስ ደጀን ቅዱስ ያሬድ የተሰወረበት ገዳም ተነስቶ አሜሪካን ያናወጠበትና ያስጨነቀበት ምክንያቱ ምን ይሆን? ውድ የሀገሬ ልጆች፣ በረከት ግዛቸው ከኢትዮጵያ ተመልሼ መጥቻለሁ። በዛሬው ፕሮግራማችን እጅጉኑ ያስገረመንን አንድ የሀገራችን እውነት ብዙም ያልተነገረለት ስለሆነ ወደ እናንተ ይዤላችሁ ቀርባለሁ። ከዚህ በፊት እንግዲህ በግልጽ በዶናልድ ትራምፕ የቀድሞ የአሜሪካ ፕሬዚዳንት የዚህን ንፋስ መነሻ ቦታ በሚሳኤል እንመታለን ነበር ያሉት። ምክንያታቸው ደግሞ ሀገራቸውን ከአንዴም ሁለት ከዚች ከታላቋ ምድር ከራስ ደጀን እነ ቅዱስ ያሬድ ከተሰወሩበት ገዳም ተነስቶ አሜሪካን ያናወጣትና ያስጨነቃት ምክንያት ስለነበረ ነው። ይህን ታላቅ ሚስጥር ለመግለጥ ጠቢባኑ ብዙ ርቀት ተጉዘው ተመራማሪዎችም በርካታ ምርምርን አድርገው ነበረ። ይህ ቦታ መለኮታዊ ሚስጥር የሚገለጥበት ዛሬም ድረስ እጅግ በርካታ ታምራት የሚታዩበት ድንቅ ቦታ ነው። ራስ ደጀን እጅግም ሰፊ ቦታ ሲሆን ደጋማ የአየር ሁኔታ ያለውና በርካታ ስውራን ገዳማት መነኮሳት የሚገኙበትም የበረከት ቦታ ነው። ይህ ቦታ የራሳቸው የኑሮ ዘዬ ያላቸው ዘመናዊ የሆነ አንዳችም ነገር ያልገባበት የዘር ሐረጋቸው በእግዚአብሔር የተባረከ የሆኑ ትውልዶች በስውር ይኖሩበታል። ስለዚህ ቦታ ዛሬ አንድ እውነት ይዤላችሁ ቀርባለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ። በረከት ግዛቸው ከኢትዮጵያ እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ዘልቃለሁ። Like፣ subscribe እና share ማድረጋችሁን እንዳትዘነጉ። ሚስጥሩ ያልተፈታው ራስ ደጀን። ከምድራችን በታች ታላቅ የእሳት ባህር አለ። በታላቅ የእሳት ቀለበትም የተከበብን ነን። በዚህ የእሳት ፈሳሽ ተጽዕኖ ምክንያትም ዓለማችን በዓመት እስከ 20 ኪሎ ሜትር ወደ ምድረ በዳነት ትቀየራለች። ለአብነትም ከሳህራ በታች ያሉ ሀገራትን መጥቀስ ይቻላል። ታዲያ ይህ የእሳት ባህር ወይም ቀለበት በምድራችን ላይ ዛፎች በተተከሉ ቁጥር በዛፎቹ ስሮች አማካኝነት ቅዝቃዜን ያገኛል። በዚህ ወቅት እንፋሎቱን በንፋስ መልክ የምድርን ደረት ቀዶ ወደ ላይ ይተነፍሳል። ይህንን ተከትሎም ነፋሱ ከፍተኛ ጥፋትን ያስከትላል። የእነዚህን እንፋሎት ወይም ንፋስ መተንፈሻ ተብሎ ምድራችን ላይ የሚጠቀሱ ሁለት ታላላቅ ስፍራዎች ሲገኙ አንዱ በሀገራችን የሚገኘውና ራስ ደጀን ብለን የምንጠራው ተራራ ነው። ሌላኛው ከሜዲትራኒያ ውቅያኖስ ስር ይነሳል። ታዲያ ብዙ ከማይነገርለት እጅግ ምስጢራዊ ቦታ ከሆነው ራስ ደጀን የቀድሞ የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽን ጨምሮ የተለያዩ የዓለም ነገስታት እንዲሁም ዓለም ላይ ያሉ ምስጢራዊ የጽዋ ማህበራት The Brothers ወይም ወንድማማቾቹ ማህበር እንዲሁም የጽዮን ጽዋ የተባሉ እጅግ ምስጢራዊና ረቂቃዊ ማህበራት ለበርካታ መቶ ዓመታት የቆዩ የሀያላን ግለሰቦች ስብስብ፣ ስለ እነዚህ ምስጢራዊ ጥንት መዛግብት አሳሽ አደገኛ የስለላ ተቋማት እነዚህን በሚመለከት ሌላ ጊዜ አቀርባለሁ። እነዚህም በግልጽና በህቡዕ እየተመላለሱ ይህንን የሀገራችንን ቦታ ሚስጥሩን ለመፍታት ይጎበኙታል። ታዲያ ከራስ ደጀን ከፍታማ ተራራዎች የሚነሳው ንፋስ እስከ ዛሬ ዓለማችን ላይ ቀላል የማይባል ጥፋትን አስከትሏል። በተለይም በምዕራብ ዓለም ሀገራት ላይ። ለዚያም ይመስላል በሱናሚ በማዕበል በተደጋጋሚ ሲጠቁ ሳተላይታችን ማዕበሉን ያስከተለው ነፋስ ከኢትዮጵያ ሰሜናዊ ተራሮች ተነስቷል እያሉ የሚዘግቡት። እንዲሁም በቅርብ ዓመታት ቅዱስ ያሬድ ከተሰወረበት ራስ ደጀን የተነሳው ከባድ ነፋስ የተለያዩ የዓለም ከተሞችን በማቋረጥ የአሜሪካን ግዛቶች እንደመታ የዓለም የዜና አውታሮች ቢቢሲ፣ አልጄዚራ፣ ሲኤንኤን የመሳሰሉ ከዓመታት በፊት በዜናው እውጃቸው ይዘው ወጥተው ነበረ። እንዲሁም በግልጽ በዶናልድ ትራምፕ የቀድሞ የአሜሪካው ጠቅላይ ሚኒስተር እዚህን ነፋስ መነሻ ቦታ በሚሳኤል እንመታለን ነበር ያሉት። ለምን ይሁን? ብዙ የዓለማችን ከተሞችን አልፎ አሜሪካን የመታው ለምንስ ይሁን? GPS እንደሚያሳየው ከራስ ደጀን ቅዱስ ያሬድ የተሰወረበት ገዳም ተነስቶ አሜሪካን ያናወጠበትና ያስጨነቀበት ምክንያቱ ምን ይሆን? ይህን ታላቅ ምስጢር ለመግለጥ ጠቢባኑ ብዙ ርቀት ተጉዘው ተመራማሪዎችም በርካታ ምርምርን አድርገዋል። ይህ ቦታ መለኮታዊ ምስጢር የሚገለጥበት፣ ዛሬም ድረስ እጅግ በርካታ ታምራት የሚታይበት ድንቅ ቦታ ነው። ራስ ደጀን እጅግ ሰፊ ቦታ ሲሆን ደጋማ የአየር ሁኔታ ያለው፣ በርካታ ስውራን ገዳማትና መነኮሳት የሚገኙበት የበረከት ቦታም ነው። ይህ ቦታ የራሳቸውን የኑሮ ዘዬ ያላቸው፣ ዘመናዊ የሆነ አንዳችም ነገር ያልገባበት፣ የዘር ሐረጋቸው በእግዚአብሔር የተባረከ የሆኑ ትውልዶች በስውር ይኖሩበታል። ውድ የሀገሬ ልጆች፣ አባ ዘወንጌል ዘኢትዮጵያ ከማረፋቸው በፊት በትንቢታዊ መልእክቶቻቸው ላይ በሀገራችን የሚከሰቱትን የተለያዩ የእርስ በርስ ግጭቶችንና እልቂቶችን በማስመልከትም በራስ ደጀን ተራራ ዙሪያ ያሉ የስውራን ገዳማት ጊዜውን ጠብቀው ሲገለጹ የብዙዎች የኢትዮጵያውያን መሸሸጊያ እንደሚሆኑም ተናግረው ነበረም። ውድ የሀገሬ ልጆች፣ ሀገራችንን እንመርምር፣ ስለ ሀገራችን ስንል እንቁም። በረከት ግዛቸው እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ቆየውኝ። Like፣ subscribe እና share ማድረጋችሁ እንዳትረሱ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬው ፕሮግራማችንን እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሁኑ።